ጤና ይስጥልኝ ውድና የተከበራችሁ የቻናሌ ቤተሰቦች፣ ሁላችሁም በያላችሁበት ሰላም ብያለሁ። ሰላማችሁ በክርስቶስ ይብዛ። እንዴት ናችሁ? ሁላችሁም ውድ ኢትዮጵያውያን እንዲሁም ኤርትራውያን በያላችሁበት ሰላም ብያለሁ። ሰላማችሁ ብዝት ትርፍርፍ ይበልልኝ ማለት ነው። ቤተሰቦች እንዴት ናችሁ? ሁሉ ሰላም ነው ወይ? አለው እግዚአብሔር አምላክ የተመሰገነ ይሁን። እኔ በጣም ሰላም ነኝ። ሁሉ መልካም፣ ሁሉ ሰላም ነው። ለዚህ ሰዓት ያደረሰን እግዚአብሔር አምላካችን ስሙ የተመሰገነ ይሁን። እንዲሁም እናቱ እናታችን ቅድስት ድንግል ማርያም ስሟ የተመሰገነ ይሁን ማለት ነው። ውድ ቻናሌ ተከታታዮች፣ እንግዲህ ዛሬ የማሳያችሁ የ pancake አሰራር ነው። እዚህ ጋር ዱቄት አለኝ። Pancake አሰራር በማሳያችሁ ተመልከቱ። ዱቄት ነው። አንድ ኩባያ ብቻ ነው። ይሄ ደግሞ ወተት powder ነው። አንድ ትንሽ ልጨምርበት። እሺ፣ እስኪ ተከታተሉ። ምንም ለማሳየት አልተመቸኝም። ተከታተሉ። መቀመጥ ማለት ስልኬ ማለት ነው። በግራ እጄ ደግሞ መስራት አልችልም በፍጹም። እስኪ እንደዚህ ላድርግና ልቀጥለው። እሺ፣ አንድ ማንኪያ ካሜራ ጨምሮ ያለው ዱቄትና አንድ ማንኪያ ወተት powder ማለት ነው፣ milk powder። እዚህ ጋ እንግዲህ እዚህ ውስጥ زعفران አድርጌ ያለው زعفران፣ የተፈጨ زعفران አለ። ትንሽ ماي ورد ነው የማረግበት። ይህ ماي ورد ነው። እንግዲህ pancake ለመስራት የሚያስፈልገን ግብአቶች ماي ورد። Okay፣ እንደዚህ ይበቃል። ትንሽ በጥበጥ። እሺ፣ እዚህ ጋር ደግሞ ትንሽ የተፈጨ ሄል፣ ግማሽ የስኳር ማንኪያ፣ ይሄኛውን እዚህ ውስጥ እንጨምረዋለን። እሺ፣ አሁን የሚቀረን ዘይት ሩብ ኩባያ። Okay፣ زعفران አስገብተናል። ዱቄት፣ ماي ورد። አሁን የሚቀረን mix ማድረግ ነው። እናዋህዳለን ማለት ነው። ተከታተሉ ሞላችሁ። ውሃ እዚህ ጋር ለስ ያለ ውሃ አለኝ።
ትንሽ ለስ ያለ ብዙ ሳይሞቅ። ተከታተሉ መወዳችሁ ማለት ነው። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አሁን በትንሽ እያደረግን እናማስላለን። Okay፣ አሁን የረሳሁት ነገር መጣ። የረሳሁት ነገር አለ። ኩርኩም አስገባለሁ ማለት ነው። ተከታተሉ። ኩርኩም ኩርኩም ተከታተሉ። የቀረው ይሄ ለከለሩ ትንሽ ሳይበዛ ይታያቸው እርድ ማለት ነው። ይህን ይመስላል እንግዲህ ተከታተሉ። በአንድ እጅ okay በቃ ላማስለው ተከታተሉ። የረሳሁት ነገር ቢኖር ደግሞ ስኳር ጨምሬያለሁ። ስኳር ረስቼ ነበረ። ትንሽ ጨውም ያስፈልጋል። አሁን mix ላርግ በሁለት እጄ ተከታተሉ ማለት ነው። የምወዳችሁ ማማሰል አለብኝ በሁለት እጄ በስነ ስርዓት ተከታተሉ። እሺ guys፣ ይኸው እንደዚህ ተዋህዷል። Mix አድርጌዋለሁ እስከሚበቃው ማለት ነው። እንግዲህ በአጠቃላይ የምነግራችሁ ምንድን ነው የተጠቀምኩትን አንድ revision ላደርግላችሁ ማለት ነው። እናንተ እንደምትፈልጉት ነው ውሃ የምትጨምሩት። ያው በአንድ እጅ ስራ ስለሆነ የታወቀ ነው። ይፈሳል፣ ምንም ማለት አይደለም። ስለማጸዳው ማለት ነው። ዱቄት ግማሽ ኩባያ ይሄ ማለት ነው። በዚህ ላይ የተጠቀምኩት አንድ ማንኪያ milk powder፣ አንድ ማንኪያ ስኳር፣ ጥንጥዬ ጨው፣ زعفران፣ የተፈጨ هيل እና አንድ የሾርባ ማንኪያ ካሜራ፣ ትንሽዬ እርድ። በጣም ነው። አሁን 15 ደቂቃ ብቻ ነው የምንጠብቀው። ትንሽ እጅን ጨምረን ይበቃል። ተከታተሉ። 15 ደቂቃ ሞቅ ያለ ቦታ አድርገዋለሁ። ከዛ ራሱ ኩፍ ብሎ ይመጣል፣ ይቦካል ማለት ነው። እና ተከታተሉ። ጣፍጣል pancake። እሺ፣ እዚህ ጋር ደርሷል። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ።
هذول لا
ተከታተሉ እንግዲህ።
يعني حتى في لبنان محليا ما حداش سألان بهذا الحكي.
ተከታተሉ እንግዲህ።
كانت جبنة بس شو يعني شقفتين خبز
ይህ ቅቤ ነው።
بصير يعني الواحد ضل بخبز بصير ينزل السوق، مش لازم ينزل طبيعي، المفروض هذا زي ولا لا؟ يعني لازم واحد لا لا.
ቀይረው እግዚአብሔር ተከታተሉ እንግዲህ ቤተሰቦቼ መወዳችሁ ማለት ነው። ይኸው ፓንኬክ ቅቤ እንደዚህ ትቀቡታላችሁ ምጣዱን ማለት ነው። በነገራችን ላይ በጣም ነው የሚጣፍጠው፣ ሰርታችሁ ቅመሱት። مدام اجيب لك سخن؟ اجيب لك سخن صح؟ በጣም አሪፍ ነው።
ይህን ይመስላል እንግዲህ ጨረስ።